السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት የኮርኒስ ዲዛይን ነው ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። Like like ማድረጋችሁን እንዳትረሱ፣ ለሌሎችም share አድርጉላቸው ማለት ነው። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። እንግዲህ ወደ ቪዲዮ ስናልፍ ቤታችሁን ለማሰራት ያሰባችሁ እህትና ወንድሞች ኢንሻአላህ ይጠቅማችኋል ብዬ አስባለሁ። ይህን ቪዲዮ ዲዛይን እንግዲህ ለምሳሌ አይን አዋጅ ሊሆን ይችላል ወይም የተሟላ ዲዛይን ላታገኙ ስለምትችሉ ማለት ነው። ነገር ግን እዚህ ቪዲዮ ላይ በቃ እስከ ዛሬ የተሰሩ ቤቶች ማለት እችላለሁኝ ዲዛይኖች ሰብሰብ አድርጌ ይዤላችሁ ከሞላ ጎደል ይዤላችሁ ቀርቤያለሁኝ ማለት ነው። እንደምትመለከቷቸው እንግዲህ ብዙ አይነት ዲዛይኖች አሉ ማለት ነው። ቢያንስ ከ20 ያላነሱ ዲዛይኖች እዚህ ቪዲዮ ላይ ተካተዋል ማለት ነው። ስለዚህ እዚህ ቪዲዮ ላይ አይታችሁ ደስ ያላችሁን ዲዛይን መርጣችሁ ለባለሙያችሁ የሰጣችሁ የምታሰሩ ይሆናል። ደግሞ ከዚህም ደግሞ የተሻለ ወይም ደግሞ እኔ የማላውቃቸው ዲዛይኖች ስለሞሉ እነዛም ካላችሁ ደግሞ እነዚህ ጋራ አወዳድራችሁ ማሰራት ትችላላችሁ ማለት ነው። ያሰራችሁ እንግዲህ ያው አንድ ጊዜ ተሰርቷል፣ ተፈርሶ የሚሰራ ስላል አይደለ። ነገር ግን ገና አዲስ ለማሰራት የፈለጋችሁ ወይም የሚያሰራ ሰው ዘመድ ካላችሁ ማለት ነው እዚህ ጋር ዲዛይኑን መርጣችሁ የምታሰሩ ይሆናል ብዬ አስባለሁ ማለት ነው። እንግዲህ እነዚህ ሰብሰብ ያደረግኳቸው ዲዛይኖች ሁለት ባለሙያዎች የሰሩት ዲዛይን ነው። አብዱ ጉማቴና እብራሂም አለሙ ናቸው። ጊራና ነው ይሄ ቤት የተሰራው ማለት ነው። ስለዚህ ይህን ዲዛይን ሁለታቸው የሰሩት ዲዛይን ነው ሰብሰብ አድርጌ ያመጣሁላችሁ ማለት ነው። ከዚህ እንግዲህ ሰብሰብ ካደረግኩላችሁ ዲዛይኖች አንድ ዲዛይን አለ ዙሪያ ክብ የሆነ መጀመሪያ መግቢያ አካባቢ ያሳየኋችሁ፣ እንደዚሁም ደግሞ ድጋሜ ስላስገባሁት ፎቶ ላይ ታውታላችሁ። እሱን ዲዛይን ያው አንድ ባለሙያ ብቻ ነው መስራት የሚችለው። አብዱ ጉማቴ ይባላል። ያሰራችሁም የቻናል ቤተሰቦች ስላላችሁ ለዚህም ምስክር ናችሁ ማለት ነው። ሌሎች ባለሙያዎች ሊሰሩት አይችሉም ማለት ነው። ስለዚህ ያንን ዲዛይን ብቻ አብዱ ጉማቴ ይሰራላችኋል ማለት ነው። እንግዲህ እነዚህ ሁለት ባለሙያዎች በጣም ጎበዝ ባለሙያ ከሚባሉት መካከል ናቸው ማለት ነው። እንዲሁ ሰርቲፊኬት መሰጠት ቢቻል ማለት ነው። እዚህ ሁለታቸው ሰርቲፊኬት ቢሰጣቸው የሚያሳፍሩ ባለሙያዎች አይደሉም ማለት ነው። እብራሂም አለሙና አብዱ ጉማቴ ማለት ነው። ለምን ጊራና በቃ ብዙም percent ቤት የሸፈኑት የሰሩት እነሱ ናቸው ማለት ነው። ስለዚህ ዲዛይን አዲስ ዲዛይን መፍጠር ይችላሉ። አሁን ሌሎች ባለሙያዎች ለምሳሌ አዲስ ዲዛይን መፍጠር አይችሉም። የዲዛይን መከተል ካልሆነ በስተቀር የዲዛይን ስራ አለን ሲሏቸው ያን ዲዛይን አገላብጠው አይተው መስራት ይችላሉ። ነገር ግን እነዚህኞቹ ያልተሰራ ዲዛይን ከወረቀት ላይ ዲዛይን አውጥተው በዛ ዲዛይን መሰረት መስራት የሚችሉ በጣም ምርጥ የሆኑ ባለሙያዎች ናቸው። እንደ ሌላው ባለሙያ ደግሞ ቤት ጀምረው ጥለው ሂደው ወቀሳ የሚቀርብባቸውም አይደሉም ማለት ነው። ለምሳሌ ብዙ ባለሙያዎች እንደምናየው እንደምንሰማውም የአንድ ቤት እቃ ያስገቡና ኮርኒሱን ጅብሰሙን በቃ ኮርኒሱን ይሰሩና ጥለው ሌላ ቦታ ደግሞ የመጓጓት ማለት ነው። በቃ የኛውን ቤት እስከምንሰራ የኛውን ቤት እንቀደማል ብለው ያስቡና አልፈው እዛኛው ይጀምራሉ ማለት ነው። ስለዚህ የኛው ሰውዬ የተጀመረበት ሰውዬ እንደገና ጠብ ይፈጥራሉ ማለት ነው። እነዚህ ሁለት ባለሙያዎች ግን ጀምረው አይወጡም፣ ተጀምሮ ወጥቶብኛል የሚል እስካሁን ድረስ እኔ ወቀሳም አልመጣም አልሰማሁም ማለት ነው። ሌሎች ግን ለምሳሌ እቃውን ከኛ ጋር ሌሎችም ስለሚገዙ እቃውን ገዝተው አንዱን እቃ ሰርተው ኮርኒሱን ከሰሩ ጅብሰሙ ጋር እየጠፏቸው እንደዚህ አደረጉ፣ እንደዚህ ጥሎኝ ሄደ እከሌ የሚባለው ባለሙያ ምናምን እያሉ ወቀሳ ያቀርባሉ ማለት ነው። ስለዚህ እነዚህ ባለሙያዎች እንግዲህ ከአሁን በፊትም ብዙ ቪዲዮ ሰርቻለሁ እንዳያችሁት ማለት ነው። ጀምረው የሚጠፉ አይደለም። የቻናል ቤተሰቦችም ያሰሩ ምስክር ናቸው ማለት ነው። ስለዚህ ዲዛይን እንግዲህ ይህ ብቻ ሳይሆን አዲስ ዲዛይን እንዳልኳችሁ እነዚህ ሁለት ባለሙያዎች አዲስ ዲዛይን አውጥተው በእስክሪብቶና ወረቀት ላይ በዛ ዲዛይን መሰረት መስራት የሚችሉ ባለሙያ ናቸው። እስከ መርሳ እስከ ሀይቅ በዚህ ደግሞ ወደ ሰሜኑ እስከ ሀራ ድረስ ሄደው ቤት የሰሩ ባለሙያዎች ናቸው ማለት ነው። ስለዚህ እነዛም የቻናል ቤተሰቦች ምስክር ስለሆኑ ብዬ ነው ማለት ነው። እንግዲህ ዲዛይን ያሳየኋችሁ ፕላስቲክ ኮርኒስ ለምሳሌ እናንተ ናችሁ የምትመርጡት። ለምሳሌ እዚህ ጋር ያያችሁት ፕላስቲክ ኮርኒስ በፊት ለምሳሌ የተሰራበት ነው። በዚህ አመት ውስጥ እነዚህ ፕላስቲኮች ግማሻቸው የጠፉ ፕላስቲኮች አሉ፣ ግማሻቸው ደግሞ አሉ ማለት ነው። ለምሳሌ የዛሬ አመት የነበረው ፕላስቲክ ኮርኒስ አሁን ላይ አይኖርም ማለት ነው። ደግሞ አሁን ላይ ያለው ፕላስቲክ ኮርኒስ ቀጣይ አመት አይኖርም ማለት ነው። ስለዚህ ፕላስቲክ ኮርኒሱ ደስ ላይላችሁ ይችላል። ዲዛይኑ ነው እዚህ ጋር የማሳያችሁ ማለት ነው። ስለዚህ ፕላስቲክ ኮርኒስ ሌሎች ፕላስቲክ ኮርኒሶች ስላሉ ባለፈው የሰራሁት ቪዲዮ ላይ ገብታችሁ ማየት ትችላላችሁ። በደረጃ አንድም በደረጃ ሁለትም በሁለቱም ደረጃ ፕላስቲክ ኮርኒስ ስላለን ዋጋውንም ነግሬያችኋለሁ። ዛሬም ለመናገር ለምሳሌ በደረጃ አንዱ 520 ብር ነው አንድ ካሬ፣ በደረጃ ሁለቱ ደግሞ 470 ብር ነው እየተሸጠ የሚገኘው። የ50 ብር ፈርቅ አለው ማለት ነው። ስለዚህ እናንተ በደረጃ ለምሳሌ በደረጃ ባለፈውም እንዳልኳችሁ በደረጃ ሁለቱ ፈልጎ ለምሳሌ በደረጃ አንዱ ከሆነ ያለው አቅሙ ላይ ይችል ስለሚችል ያንን ፕላስቲክ እንዳያጣው በሁለቱም ደረጃ አንድ አይነት ተመሳሳይ ፕላስቲክ ከኛ ጋር ይገኛል ማለት ነው። ስልክ ቁጥር comment ላይ አስቀምጣለሁኝ ማለት ነው። ስለዚህ የተለያዩ ዲዛይኖችን ኢንሻአላህ እንደምታዩት ነው ከቪዲዮ ላይ ማለት ነው። እናንተም ከዚህ ዲዛይን መርጣችሁ ደስ ያላችሁን ዲዛይን በዚህ ዲዛይን ይሰራል። ግዴታ እነዚህ ሁለት ባለሙያዎች ሳይሆን የቻናል ቤተሰቦች እንግዲህ ጊራናና አካባቢ ብቻ ስላላደላችሁ በሌላም ቦታ ስላላችሁ ማለት ነው። ስለዚህ እዚህ ጋር ፎቶውን ወስዳችሁ ለምትፈልጉት ባለሙያ አሳይታችሁ ቤታችን በዚህ እንዲሰራልን እንፈልጋለን ብላችሁ ማሰራት ትችላላችሁ። እዚህ ጋር የሚያበራው መብራት የምታዩት ደግሞ የአረንጓዴው ቀይ ምናምን የሚያሳየው የ dim light ነው ወይም shadow ወይም dim light ሁለቱም የሱ ስም ነው ማለት ነው። ስለዚህ dim light ሲኖረው በጣም ያሳምራል። የ dim light ደግሞ ሜትር በደረጃ አንዱ 200 ብር ነው ማለት ነው። አንድ ሜትር dim light ወይም shadow 200 ብር ነው በደረጃ አንዱ። እኔ ያለኝ በደረጃ አንዱ ነው፣ 200 ብር ነው እየተሸጠ የሚገኘው። ስለዚህ እንዴት ዲዛይን አመራረጣችሁ ለአንድ ቤት ለምሳሌ ይህን ያክል ተብሎ የተገደበ ነገር የለውም። ይህን የምልባችሁ የዲዛይን አመራረጣችሁ የ shadow ውን መርዘምና ማጠር ሊገድበው ስለሚችል ማለት ነው። ለምሳሌ ዲዛይኑ ሲበዛ ወይም ስፋት ካለው ዲዛይኑ ብዙ ሜትር ይጠይቃል። ለምሳሌ 50 ሜትር የሚጠቀም ሰው አለ፣ 80 ሜትር የሚጠቀም አለ፣ ዝቅተኛ ደግሞ 20 ሜትር የሚጠቀም አለ ማለት ነው። ከ20 ሜትር እስከ ጥቅሉ ለምሳሌ 100 ሜትር ነው የሚይዘው። 100 ሜትሩንም ወስዶ የተጠቀመ የማውቀው አለኝ ማለት ነው። ለምን ለምሳሌ L service ከሆነ ቤቱ በየ class ኡ dim light ስለሚያስፈልገው ማለት ነው። ብዙ class ኦች ስላሉ እዛ በየ class ኡ ሲገባ ብዙ ሜትር ስለሚፈጅ ጥቅሉን ወስደው ይጠቀማሉ። ጥቅሉ ለምሳሌ ሜትር በ200 ብር ሂሳብ 100 ሜትር ስለሆነ አንዱ ጥቅል 20 ሺህ ብር ነው የሚሆነው ማለት ነው። Spot light ኦቹም እንደምትመለከቷቸው እዚያ ያሉት spot light ኦች በትልቁ 450 ብር ነው፣ በትንሹ ደግሞ 350 ብር ይገኛል ማለት ነው። አምፖልን ባለፈው እንዳሳየኋችሁ ትልቁ አምፖል 6500 ብር፣ ትንሹ አምፖል ደግሞ 5500 ብር እየተሸጠ ይገኛል ብዬ ቪዲዮ ሰርቻለሁ። በዚህ አጋጣሚ ደግሞ ልንገራችሁ ብዬ ነው ማለት ነው። ስለዚህ ዲዛይኖቹን እንግዲህ እንደምታዩቸው ነው። ከዚህ ለየት ያለም ዲዛይን ለእነዚህ ሁለት ባለሙያዎች ብታቀርቡላቸው ራሳቸው መፍጠር የሚችሉ ስለሆኑ እናንተ በዚህ ዲዛይን ይሰራል ብላችሁ ብትሰጧቸው ሰርተው በአማናቸው ማስረከብ የሚችሉ በጣም ምርጥ የሆኑ ባለሙያዎች ናቸው። ኃላፊነት ውሰድ ብባል ራሱ እኔ ኃላፊነት መውሰድ የምችል ነው ማለት ነው። በኢብራሂም አለሙና በአብዱ ጉማቴ ማለት ነው። በሁለታቸው ኃላፊነት ወስዳለሁ። ለምሳሌ ጀምረው ቤት ላይወጡ ማለት ነው። እንግዲህ ዛሬ ያስኩላችሁ ቪዲዮ ኢንሻአላህ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ በገበያ ዙሪያ ማለት ነው comment ላይ አስቀምጡልኝ። ኢንሻአላህ ቪዲዮዎቹን ሰርቼ በገበያ ዙሪያ የማቀርብላችሁ ይሆናል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። Like ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።